ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። የተለመደው የወንድሜ መሐመድ አልዓሩሲ የአልጀዚራ አልሐሳድ በሚል ፕሮግራሙ ላይ ዛሬ ደግሞ በጣም ልዩ የሆነ በፊቱ ከሰማናቸው በጣም ነገሮች የተካረሩባቸው የሆኑና ብዙ ነገሮች የተለዋወጡባቸውን ሀሳቦች የምንሰማበት ልዩ ፕሮግራም ዛሬ ይዤላችሁ ቀርቤያለሁኝ። ይህ ፕሮግራም በጣም በቅርቡ የተቀረጸ ፕሮግራም ነው ከአልጀዚራ ጋራ። ውይይቱ በጣም ወሳኝ ከመሆኑ አኳያ በጣም ብዙ ወንድሞችና እህቶች እንዲሰሙት የቻላችሁትን ያህል በማሰራጨት እርዱን። አሁንም የቻለ ሰው በሙሉ በ live ከኛው ጋር አብሮን እንዲቆይ ሁላችንም የተለያዩ page ኦቻችን ላይ share share እናድርግ። አመሰግናለሁ።
مرحبا بكم مشاهدينا. 98% من أفراد الشعب المصري يشربون مياها نظيفة، وما نريده نحن أيضا هو أن نشرب مياها نظيفة مثلهم، ولا رجعة في قرار بدء تعبئة خزان سد النهضة في يوليو المقبل. حديث لا لبس فيه من رئيس الوزراء الإثيوبي أمام برلمان بلاده. سبقه في ذلك قول مسؤولين إثيوبيين إن ملء الخزان سيبدأ بغض النظر عن التوصل لاتفاق مع مصر من عدمه. الوضوح الإثيوبي يقابله صمت وغموض وخطوة للأمام وأخرى للخلف في قضية يجمع المصريون على اختلاف مشاربهم على أنها قضية حياة أو موت. مرحبا بكم مشاهدينا. 98% من أفراد الشعب المصري يشربون مياها نظيفة، وما نريد مرحبا بكم مشاهدينا. 98% من أفراد الشعب المصري يشربون مياها نظيفة.
ወንድሞች እህቶች፣ እንግዲህ ዛሬ ውይይቱ በወንድሜ መሐመድ አልዓሩሲ እንዲሁም አንድ ሌላ መሐመድ አልአሚን አሽንቂጢ የሞሪታኒያ ሰውና አንድ ደግሞ ከግብፅ የሆነ ሰው ነው። በጣም ከረር ያለ ቆንጆና ጥሩ ውይይት ነው። ምክንያቱም ውይይቱ የተገነባው በጠቅላይ ሚኒስትሩ ሰሞኑን በሰጡት መግለጫና የውሃው ወይም የግድቡ መሞላት የማይቀር ነው ተብሎ በሚቀጥለው ወር ላይ ውሃው እንደሚሞላ ማስታወቂያው መነገር ከጀመረ ጀምሮ ነው። ስለዚህ ጉዳዩ በጣም ያስፈራራቸው፣ ያስደነገጣቸው፣ በዛም በዚህም ያው የተለያዩ ጩኸቶች አሉ ከአረቡ ክልል ላይ። ስለዚህ እኛ እንደ ኢትዮጵያውያን ምን ይወራል፣ ምን ይባላል የሚለውን ነገር መስማት፣ እኛም ደግሞ ማድረግ የምንችለውን ነገር በጽሁፍም በማንኛውም ነገሮች ማድረግ የምንችላቸውን ነገሮች እንድናደርግ እንድንዘጋጅበት የሚያስችለን ነውና ይህንን ፕሮግራም በአንክሮ በደንብ እንደምትከታተሉኝ ተስፋ አለኝ። በተለይ ደግሞ በጣም ወሳኝ ናቸው የምትሏቸው group ኦች ላይ፣ ወሳኝ ናቸው የምትሏቸው አንዳንድ ትላልቅ page ኦች ያሏቸው ወንድሞችና እህቶች ጋር እንዲሰሟቸውና እንዲያዩቸው በቀጥታ ማስተላለፍ ብትችሉ በጣም ደስ ይለኛል። አሁን ቀጥታ ወደ ፕሮግራሙ እገባለሁኝ። ምናልባት ወንድሜ መሐመድ አልዓሩሲ ወደ መጨረሻ ላይ ሀሳብ ካለው ሊመጣ ይችላል። እሱንም በዚህ ጉዳይ ላይ ሊለው የሚችለው ነገር ምን እንዳለ እንሰማዋለን። ግን አሁን ኢንሻአላህ በቀጥታ ከሀሳቦቻቸው ጋር ልተዋችሁ።
مرحبا بكم مشاهدينا. 98% من أفراد الشعب المصري يشربون مياها نظيفة. وما
በመጀመሪያ እንኳን ደህና መጣችሁ ተመልካቾቻችን ካለ በኋላ የ98% የሚሆነው የግብፅ ህዝብ ንጹህ የሆነ ውሃ ይጠጣል።
نريده نحن أيضا هو أن نشرب مياها نظيفة مثلهم.
እኛም የምንፈልገው ልክ እንደነሱ ንጹህ ውሃ መጠጥን መጠጣት እንድንችል ነው።
ولا رجعة في قرار بدء تعبئة خزان سد النهضة في يوليو المقبل.
ስለዚህ በቀጣዩ በጁላይ ወር ላይ ውሃችንን መሙላቱና የግድቡን ሙሌት መጀመራችን አይቀሬ ነው አሉ ይላል።
حديث لا لبس فيه من رئيس الوزراء الإثيوبي أمام برلمان بلاده.
በኢትዮጵያ የፓርላማ ፊት ለፊት በምንም በማያሻማ መልኩ ጠቅላይ ሚኒስትሩ የተናገሩት ንግግር ነበር።
سبقه في ذلك قول مسؤولين أثيوبيين إن ملء الخزان سيبدأ بغض النظر عن التوصل لاتفاق مع مصر من عدمه.
ከዚህ በፊት የነበሩት ባለስልጣኖች ሲገልጹት እንደነበረው ሁሉ ይህንን ንግግር የቀደሟቸው የሆኑ ባለስልጣኖች ግብጾች ተስማሙም አልተስማሙም የውሃው መሞላት ወይም የግድቡ መሞላት ጅማሬ አይቀሬ ነው የሚል መግለጫዎች ከኢትዮጵያ በኩል ተሰምተዋል።
الوضوح الإثيوبي يقابله صمت وغموض وخطوة للأمام وأخرى للخلف في قضية يجمع المصريون على اختلاف مشاربهم على أنها قضية حياة أو موت.
በግብጾች በኩል ያለው ደግሞ እይታ ሙሉ የሆነ ዝምታ የሚመስል ነገርና ነገር ግን በሰዎች መካከል እርስ በርስ በተለያዩ አይነት ልዩነቶች ውስጥም ሆነው እያለ የዚህ የውሃው ጉዳይ ግን የህይወትና የሞት ወይም የሞትና የሽረት ጉዳይ እንደሆነ አድርገው ያስባሉ።
وبينما تتصدر اعتبارات الأمن القومي أحاديث السلطة المصرية وأنصارها في التعامل مع الصراع الدائر في ليبيا، يبدو التعاطي مع ملف سد النهضة المصيري مغايرا تماما.
በግብጾች አካባቢ የጸጥታው ምክር ቤትና ሌሎችም ባለስልጣናት ከሊቢያው ጋራ በተያያዘ ያለባቸው ኃይለኛ ውጥረት የጠመዳቸው በሚመስል መልኩ የግብፁና የግድቡን ጉዳይ ግን በተመለከተ ከዛ ለየት ባለ አይነት እይታ እያዩት ነው የሚለው። ይሄኛው በጣም ሞቅ ብሎ ወስዷቸዋል፣ ያኛው ትንሽ ቀዝቀዝ ብሏል የሚል ይመስላል በጸጥታው ምክር ቤትና በባለስልጣኖቹ አካባቢ።
احنا دلوقتي بالمعايير الدولية طبقا يعني الأمم المتحدة في هذا المجال، احنا دخلنا في حالة أو مستوى الفقر المائي للإنسان.
ينبه
እኛ በተባበሩት መንግስታት በኩል የደረሱትና የሚነገሩት የሆነው አንዳንድ ማስረጃዎች እንደሚያሳዩት የውሃ እጥረት በጣም ትልቅ የሆነ የውሃ እጥረታችን ከድህነት ወይም በውሃ እጥረት በጣም እንደተመታን ነው የሚያሳየው ነው የሚለው አብዱልፈታህ አሲሲ የግብፁ መሪ ነው ይህንን የሚሉ።
المصريين إلى وضع قادمه قد يكون أسوأ، لكن الرئيس
ይህ የግብፅ መሪ የተናገረው ነገር ነው፣ ግን ወደፊት የሚመጣው ነገር ግን የባሰ ሊሆን እንደሚችል ይገመታል ይላል።
عبد الفتاح السيسي لا يشرح لهم كيف سيتصدى لواحدة من أكبر مهددات حياتهم لا أمنهم القومي فحسب.
በአካባቢው ለሚከሰት የሆነ ማንኛውም ችግሮች ይሁንም ወይም ደግሞ ከዚህ ከህይወት ሽረት ጋር አንድ ላይ አያይዘው የሚያዩት የሆነውን የዚህ የግድቡን ጉዳይ በተመለከተ አብዱልፈታህ ሲሲ ምን እንደሚያደርግ የሚያውቀው ነገር ያለ አይመስልም ይላል።
تعلم مصر أن إمداداتها من مياه النيل قد تتقلص إذا تم تشغيل سد النهضة الإثيوبي دون
የኢትዮጵያው የግድብ ስራ ሙሉ በሙሉ ሲጀምር ከግብጾች የሚሄደው ውሃ ሊቀንስ እንደሚችል በጣም ግልጽ ነው።
بلوغ اتفاق نهائي.
በተለይም ነገሮች ሙሉ በሙሉ ስምምነትና ተዋፉቂ ማለት በአጠቃላይ አብረው የመስራታቸው ነገር ካልተረጋገጠ በስተቀር።
فمن ذا يأتيها ساعتها ب90% من مياه تحتاجها للشرب والري؟
ስለዚህ ከዚህ በፊት እንደምታገኘው ሁሉ 90%ቱን የምታገኘውን የዚህ የበላይ የአባይን ውሃ ለመጠጥም ይሁን ለመስኖ ኬት እና እንዴት እንደምታገኝ እንግዲህ እናያለን ነው የሚለው።
لطالما كانت حقوق مصر المائية مسألة خارج نطاق التفاوض.
የውሃ ጉዳዩን በአጠቃላይ እስከዛሬ ድረስ እንደሚናገሩት ፈጽሞ ከውይይት ያለፈ ነው ብለው የሚያስፈራሩበት ጉዳይ ነበር።
لكنها فيما يبدو من ثوابت السياسة المصرية التي ذهبت بها أعوام السيسي الستة في الحكم.
ነገር ግን በ6ቱ ዓመት የሲሲ ወይም አብዱልፈታህ ሲሲ ጊዜ 6ቱ ዓመት ምንም በዚህ ጉዳይ ላይ ይሄ ነው የሚባል ነገር ሳይኖር ያለፈበት ሁኔታ ነው የሚታየው።
لم تجعل مواطنيه أكثر بؤسا فحسب فيما يرى
ህዝቦቿን ወደ ባሰ ሁኔታዎች እየጎተተች የምትሄደው ግብፅ ናት።
ناقدوه، إنما يتهمونه أيضا بالتفريط في عصب الحياة والاقتصاد، مياه
እንዲሁም በተለያዩ የኢኮኖሚ ጉዳይ ላይ በጣም ወደኋላ ያላሸቀ አካሄድ እየሄደ እንደሆነ መንግስቱን የሚተቹበትና በተለይም ደግሞ በዚህ በውሃው ጉዳይ ላይ ችላ እንዳለ ይወቅሱታል።
النيل. فعلها بتوقيعه على اتفاقية المبادئ في مارس من عام 2015، إذ خلت الوثيقة من التزامات من أديس
በ2015 የተደረገው የሆነው ስምምነት እንደሚያሳየው
أبابا بعدم الإضرار بحصص دول المصب.
በስምምነቱ መሰረት ምንም አይነት የሌሎቹን ማለት ተፋሳሽ ሀገሮች እድል ወይም ደግሞ ለነሱ የሚደርሳቸው የሆነውን ነገር በጉዳት ላይ የተመሰረተ እንዳይሆን ስምምነቱ ተደርጎ ነበር።
ومذ ذاك يخسر المصريون جولات التفاوض مع الجانب الإثيوبي.
ግን በየጊዜው በተደረጉት ስምምነቶች በሙሉ ግብጾች በስምምነቱ ላይ ፉርሽ እየወጡ ነበር የሚሄዱት።
وبعد توقف مفاوضات السد في الخرطوم في فبراير الماضي، شهدنا لحظات غضب وتصعيد كلامي وتلويح بالقوة.
ግን በመጨረሻ በተደረገው የሱዳኑ ስብሰባ ላይ በጣም ቃላቶች መወራወርና በጣም ሰፋ ያለ ጭቅጭቆችና ትንሽ ውጥረት ያለበት የሆነ ውይይት ነበር ያየነው።
ثم سريعا ما عدنا نسمع للقاهرة صوتا يحق حقوقها التاريخية في تلك المياه. أما
ከዛም በኋላ ምንም አይነት ከግብጾች በኩል ይሄ ነው የሚባልና ታሪኳን ከዚህ በፊት የተመሰረተበት የሆነውን አይነት አካሄድ የሚገልጽ የሆነ ምንም አይነት ድምፅ አልሰማንም።
إثيوبيا التي لا تكف عن التحدي، فقد قرب موعد ملئها خزان السد دون التشاور
ኢትዮጵያ ግን እስካሁንም ድረስ በየጊዜው ትለው የነበረውን ነገር በማድረግ ላይና አሁንም በጣም ውሃውን ለመሙላት ዝግጁ የሆነችበትና የቀረበችበት ጊዜ መጥቷል።
مع المصريين والسودانيين.
ከግብጾች ጋርና ከሱዳኖች ጋር ያለውን ነገር እንዴት እንደሚሆን ግን ምንም ግልጽ የሆነ ነገር የለም ነው።
هو رئيس وزرائها يجدد التأكيد أن ذلك قرار لا رجعة عنه.
በጠቅላይ ሚኒስትሩ በኩል ይህ ስምምነት ወይም የውሃው መሙላት ጉዳይና ሂደቱ ፈጽሞ የማንመለስበት ጉዳይ ነው ሲሉ አረጋግጠዋል።
فالرجل يرى في مشروعه الذي كلف 4 مليارات دولار سبيلا إلى التنمية والازدهار ومكافحة الفقر.
በእሱ በኩል 4 ቢሊዮን ዶላር የፈጀው የሆነው ይህ ትልቅ የሆነ ግድብ ፈጽሞ ከማደግ እንደዚሁም ብልጽግናን ከማምጣትና በሀገር ላይ ልማትን ከመመስረት ሊያግደን አይገባም። በዛው የምንቀጥል ነው የሚሆነው ነው።
لا عجب أنه خيار لقي دعما من أحزاب المعارضة في بلده.
እና ሌላው ቀርቶ ከተቃዋሚዎቹም ሳይቀር ሙሉ የሆነ ስምምነትን ያገኘበትም የሆነ ንግግር ነው።
سيوفر للإثيوبيين مياه شرب نظيفة وطاقة كهربائية.
ምክንያቱም ይህ ነገር ለኢትዮጵያኖች ንጹህ የሆነ ውሃና እንዲሁም ጥሩ የሆነ የመብራት ኃይል ሊያመጣላቸው የሚችል በመሆኑ።
تلك اليوم مسلمات في مصر، لكنها مهددة بالتناقص إن لم يكن بالزوال.
ነገር ግን ያ ጊዜ ደግሞ ይህ በጣም እኛ እንደ ብልጽግና ልማት የምናየውን ማለት ነው። ያ ጊዜ ደግሞ ለሱዳኖቹ ውሃ የሚቀንስበትና ምናልባትም የሚጠፋበት ጊዜ እንደሆነ ተደርጎ የሚታሰብ ነው።
تعاطي السلطة هناك مع هذا الملف لا يزال يثير ريبة مصريين يأسفون لغياب استراتيجية واضحة.
በዚህ ጉዳይ ላይ የግብፁ ወይም የግብጾቹ እይታ በዚህ ጉዳይ ላይ ግልጽ የሆነ ነገር አለመኖሩና እንዲሁም በመንግስት በኩል ግልጽ የሆነ ስትራቴጂ አለመኖሩ በጣም አስደንግጧቸዋልም አሳስቧቸዋል።
يقول إن رئيس السيسي ضيع البوصلة.
በመጨረሻም ብዙዎች ሲሲ ማለት ነገሮችን እያበላሸ ያለ እንደሆነ የሚያዩት መንግስት ሆኗል ማለት ነው።
أو أن مسألة المياه لم تكن في الأصل معركته.
ወይም ደግሞ የውሃው ጉዳይ ለሱ ምንም የሱ ጉዳይና የሱ ጦርነት ወይም የሱ ሜዳ እንዳልሆነ ያመነበት መስሏል ብለውም ያስባሉ።
تبدو المعركة في مكان آخر.
ስለዚህ የሱ ሜዳ፣ የሱ የጦር ሜዳ ሌላ ቦታ እንደሆነ አስቧል ብለው ደምድመዋል አንዳንዶቹ ይላል።
في ليبيا المجاورة حيث حليفه المتتالية هزائمه العسكرية.
ምክንያቱም ሊቢያ ላይ በጣም ከባድ የሆነ የጦርነት የሚመስል ውጥረት ላይ ውስጥ እንደሆኑ ይታወቃል።
حين فقد خليفة حفتر قاعدة الوطية الجوية، وجه السيسي القوات المسلحة المصرية بالتحلي بأقصى درجات الجاهزية والاستعداد لحماية
ምክንያቱም በጣም የሚፈልገው የሆነውና እዛ አካባቢ የነበረ ሀፍተር የሚባለው ጦር ትልቅ የሆነ መሳሪያቸውን ወይም ደግሞ ሄሊኮፕተራቸውን ያጡበትና ትልቅ የሆነ አውሮፕላን የተመታባቸው እንዲሁም ሌላም ችግሮች ውስጥ ያሉበት በመሆኑ የእነሱን ወታደሮች ሰብስበው በዚህ ጉዳይ ላይ በማውራት busy ሆነዋል።
أمن مصر القومي كما قال.
ምክንያቱም ይህ ጉዳይ
حينها رد عليه مغردون: أمنك القومي في النيل وليس في ليبيا. وحين طرد
እሱ የሚለው አጠቃላይ የደህንነቱና የሰላም ሁኔታችን ያለው ከሊቢያ ጋር የተያያዘ ነው ይላል። ሌሎቹ ደግሞ አይደለም፣ የትልቁ የኛ ሰላምና ደህንነት ያለውና የሚረጋገጠው ደግሞ በውሃው ጉዳይ ነው የሚሉም አሉ ይላል።
اللواء الليبي المتقاعد من طرابلس هرع السيسي إليه بما ظنه طوق نجاة، لكن مبادرته التي راقت لبقية حلفاء حفتر رفضتها حكومة الوفاق الليبية المعترف بها دوليا.
የሀፍተር የሊቢያው ጉዳይ ነው፣ ብዙም እኛን አይመለከተንም።
كما لو أنه حل مشاكل مصر كلها. لم ييأس السيسي بعد من رهانه على مشروع انقلابي في ليبيا، لكن عارفين بسيرته لا يرون فيه حماسة لتوريط الجيش في حرب خارج الحدود.
በሊቢያ ጉዳይም ያው ሲሲንም እየተቃወሙት ነው ያሉት ብዙ ሰዎች እና የሊቢያውና የእንትኑ ጉዳይ ያን ያህል ለእኛ ብዙም አያሳስበንም ብዬ ነው detail ውስጥ ያልገባሁት።
Whether you're a recent high school graduate or a university student looking to pick up a couple of courses, College Anywhere VA can help you on your journey towards your certificate.
لمناقشة هذا الملف ينضم إلينا من أديس أبابا المحلل السياسي الأثيوبي محمد العروسي، ومن الدوحة محمد المختار الشنقيطي الأستاذ
ከደውሓ ወይም ደግሞ ከኳታር ወንድም መሐመድ አልአሚን አሽንቂጥ የሚባል ሰው ነው። በጣም ጥሩ የሆነ ተወያይ ነው። ከአዲስ አበባ ወንድማችን የተለመደው መሐመድ አልዓሩሲ እንዲሁም
الأخلاق السياسية بجامعة حمد بن خليفة.
ሐመድ ብን ኸሊፋ የሚባለው እንትን ላይ ዩኒቨርሲቲ ላይ በተለያዩ የፖለቲካ እንዲሁም የህዝብ ለህዝብ ግንኙነቶች ጉዳይ ላይ በአጠቃላይ በዚህ እና መሰል የሆኑ ጉዳዮች ላይ research
مجدي شندي رئيس تحرير
ረኢስ ሽንዲ የተባለው ሰው ደግሞ ከግብፅ ገብቷል ማለት ነው።
صحيفة المشهد الأسبوعية المصرية. معك أبدأ، مرحبا بك سيد مجدي
ውይይቱ ከመጅዲ ነው የሚጀመረው ከግብፅ።
شندي. ماذا سيفعل الرئيس السيسي برأيك إزاء هذا القرار النهائي الذي لا رجعة عنه بتعبئة خزان سد النهضة كما أكد رئيس الوزراء الأثيوبي؟
የኢትዮጵያው ጠቅላይ ሚኒስትር ግልጽ አድርገው እንዳስቀመጡት የዚህ የግድቡ ውሃ ሙሊት ስራ ከተጀመረ በእናንተ በኩል የግብፁ መሪ ምን ሊያደርግ ይችላል ብለህ ታስባለህ ብሎ ነው የጠየቀው።
يعني خطاب رئيس الوزراء الأثيوبي قد يكون للاستهلاك الداخلي، ولكن
የጠቅላይ ሚኒስትሩ መግለጫ ምናልባት ውስጥ ላለው የፖለቲካ ፍጆታ ሊውል ይችል ይሆናል።
يعني هناك قناعة أن أثيوبيا لن تبدأ في ملء خزان السد قبل الوصول إلى اتفاق ثلاثي.
በእኛ በኩል ግን ሙሉ የሆነ መተማመን አለ። የሶስታችን ስምምነቶች ሳይፈጠሩ ውሃ የሚባለው ነገር አይሞላም።
هذا الأمر لا يهم مصر وحدها،
ይህ ጉዳይ ግብፅን ብቻ የሚመለከት አይደለም፣
وإنما يهم أيضا السودان
ሱዳኖችንም የሚመለከት ነው።
الذي تغير موقفها الفترة الأخيرة، وهذا
በመጨረሻ አካባቢ አስተያየቷ የተቀየረው የሆነችው ሱዳንም ይመለከታታል ነው።
شيء جيد. هي تعلم أن السد يعني المياه قد تكون حياة أو موت بالنسبة لمصر، لكن يعني المخاطر التي تهدد سد النهضة قد تهدد بإفناء السودان.
በግብፅ በኩል የውሃው ወይም የግድቡ ጉዳይ የህይወትና መዳን ወይም ደግሞ የመሳሰሉት አይነት ጉዳይ ነው። ግን የሱዳኖቹ ግን የመጥፋትና ያለመኖር ጥያቄ ነው ነው የሚለው። እንግዲህ በጣም እያስፈራራቸው ነው።
وبالتالي يعني إذا اجتمعت القاهرة والخرطوم على رأيهم فلن تستطيع أديس أبابا أن تتخذ خطوة منفردة.
ስለዚህ በሱዳንና በግብፅ መካከል ጥሩ የሆነ ስምምነት ከተፈጠረ ኢትዮጵያ ብቻዋን ምንም ነገር ልትፈጠር እንደማትችል እርግጠኞች ነን ይላል።
أين نشأت هذه القناعة؟ من أين نشأت هذه القناعة أن ملء خزان سد النهضة لن يتم في الموعد المقرر له، يعني في الموسم القادم، موسم الأمطار القادم، في حين أن رئيس الوزراء يتعهد بقرار لا رجعة فيه أمام البرلمان؟ فمن أين جاءت القناعة المصرية بعكس ذلك؟
ይህ አይነቱ መተማመን፣ ይህ አይነቱ ኢትዮጵያ ፈጽሞ ውሃውን አትሞላውም የሚለው አይነት ስሜታችሁ ከየት የመጣ ነው? ፓርላማኑ ውስጥ ወይም ደግሞ ፓርላማው ላይ የተሰጠው መግለጫ ጠቅላይ ሚኒስትሩ ውሃውን መሙላት እንደሚጀምሩ ነው እና እናንተ በኩል ደግሞ ምንድን ነው ይሄን ያህል ያስተማመናችሁ ነው የሚላቸው።
يعني كل الاتفاقات والتفاهمات السابقة
ከዚህ በፊት የነበሩት ማንኛውም ስምምነቶችና መግባባቶች
تؤكد على ذلك. اتفاق المبادئ الموقع في 2015 أكد
ይህንን ነው የምታረጋግጠው። በ2015ም የተፈረመው ስምምነት ይህንኑ ነው የሚያሳየው።
على ذلك. مصر تؤكد أكثر من مرة أنه ليس بإمكان إثيوبيا أن تتصرف
ስለዚህ ግብጾች ሁልጊዜም የሚናገሩትም የሚሉትም ያለው ውሃውን ኢትዮጵያ ብቻዋን እንደፈለገች ማድረግ አትችልም።
بشكل منفرد. القاهرة وإن كانت لا تميل إلى التصريحات العنترية، لكن
የዝም ብሎ ወጣ ያለ የመግለጫ ነገር ባታመጣም ግብጽ ማለት ነው፣ ወይም የሚያስፈራራ የሆኑ መግለጫዎችን ባትወድም፣ ነገር ግን ይሄ ነው ያለው ስሜት።
ذلك لا يعني أنها تقبل بإيجاد أمر واقع وبدء التخزين في بحيرة السد دون
ይሄ ማለት ግን ግብጽ ዝም ብላ ስምምነቱ ሳይፈረም የውሃውን መሙላት ማየት ትችላለች ማለት አይደለም።
تفاهم مع القاهرة. أظن أن المسألة لن تمر بهذا الشكل الذي
ስለዚህ በግብጾች በኩል እየተባለ ያለው ነገር እንዲሁ በቀላሉ የሚታለፍ እንዳልሆነ እየተስማሙበት ነው።
يتوهمه الإخوة في إثيوبيا، وعليهم أن يتعقلوا وألا يضعوا يعني المنطقة في خطر.
ኢትዮጵያኖች እንደሚያስቡት አይደለም ነው። ስለዚህ ሀገሩን በአካባቢውን ለአደጋ ባያጋልጡት ጥሩ ነው ኢትዮጵያኖች ነው የሚለን።
مصر لن تسلم بهذه الطريقة التي
ምክንያቱም ግብጽ ይህንን ነገር ዝም ብላ ከእጇ የምታወጣ አይነት አይደለችም።
تبدو فيها إثيوبيا متعنتة ومتعجرفة وكأنها دولة عظمى على حدود مصر.
سيد محمد
ኢትዮጵያ ልክ ራሷን እንደ ትልቅ አገር ወስዳ በግድ የለሽነትና በትዕቢት አይነት እንቅስቃሴ የምታደርገው ነገር ልክ የሆነ አይደለም ነው የሚለው።
العروسي، سيد محمد العروسي، إذن يعني هي تصريحات للاستهلاك الداخلي والقناعة المصرية أن الأمر لن يتم دون اتفاق واضح مع كل من مصر والسودان، هل توافق على ذلك؟
ወንድም መሐመድ አልዓሩሲ፣ ከዚህ ከሱዳኑ ሰው ከግብፁ ሰው እንደተሰማው የዚህ የጠቅላይ ሚኒስትሩ ገለጻ ወይም መግለጫ እዛው ለፓርላማውና እዛ ውስጥ ላሉት ሰዎች የፖለቲካ ፍጆታ ብቻ የሚውል እንጂ ወደዛ የሚያልፍ አይደለም። እናም ይህ የውሃው ሙሌት ጉዳይ የማይሳካ ነገር ነው እያለ ነውና በአንተ በኩል ምን ሀሳብ ትሰጣለህ ነው ጥያቄው።
شكرا على الاستضافة. أولا أتمنى أن يعني لا يتحدث أحد باسم السودان. السودان دولة ذات سيادة مستقلة
ከሁሉም በፊት መጀመሪያ እያመሰገናቸው ከሁሉም በፊት እኔ የምመኘው በሱዳን ስም ማንም ሰው ተነስቶ እንዲናገር ሁሌም አልወድም። ምክንያቱም ሱዳን ማለት የራሷ ልዕልና ያላት፣ የራሷ ሀገር፣ የራሷ መንግስት ያላት ሀገር ናት።
هؤلاء يقولون نحن مع السودان والسودان سيتضرر من سد النهضة.
እኛ ሱዳኖች ከኛ ጋር ናቸው፣ ሱዳኖች በዚህ ግድብ ይጎዳሉ ይላሉ።
عندكم استقلالية، تحدثوا عن أموركم التي تخصكم.
ለምንድን ነው ስለ ራሳችሁ ጉዳይ እና ራሳችሁን የሚመለከት ጉዳይ ብቻ ላይ የማታወሩት? በራሳችሁ ለምን አትተማመኑም ይላቸዋል።
هؤلاء في السودان يقولون بأن سد النهضة يعود إليهم بالنفع أكثر من
በሱዳን በኩል ያለው መግለጫ የሚያሳየው ሱዳኖች እያሉ ያሉት የህዳሴው ግድብ ኢትዮጵያኖችን ከሚጠቅመው የበለጠ እኛን ይጠቅመናል እያሉ በጣም በደስታ እና ደስታቸውን እየገለጹ ያሉበት ሁኔታ ነው ያለው።
إثيوبيا بنفسها. فما بال هؤلاء القوم يقولون كل مرة بأن إثيوبيا دائما تريد أن تغرق السودان وتريد أن تغرق مصر؟
ለምንድን ነው ታዲያ ከዛ ከሱዳን ውጭ ያሉት ህዝቦች ሱዳንን በውሃ ለማጥለቅለቅ ኢትዮጵያ እየሰራች ነው፣ ቀጥሎም ሱዳን ግብፅንም በውሃ ልታጥለቀልቃት ነው እያሉ የሚያስወሩት ለምንድን ነው ይላል።
أمر. أما ما يتعلق بالانتخابات وما إلى ذلك فليعلم الجميع بأن سد النهضة قضية وطنية، وهي أكبر من كل الأحزاب والعرقيات السياسية في
ሌላው ይሄ የግል ፍጆታ ወይም የውስጥ ፍጆታ ያላችሁት ከምርጫው ጋር ከመሳሰሉት አያያዛችሁት ከሆነ ይላል፣ የህዳሴ ግድብ ማለት የኢትዮጵያኖች ከፓርላማውም ከተለያዩ የአስተሳሰብ የተለያዩ የሆኑ የፖለቲካ ሰዎችም ይሁን እንደዚሁም በዘር በተለያዩ ነገሮች የተለያዩ ሰዎች ከሱ ሁሉ በላይ የሆነ ነገር ነው።
بلادنا. قضية
ይህ ጉዳይ የሚያያዘው ከሀገር ጋር ነው እንደ አጠቃላይ።
سد النهضة مسألة تنمية للمجتمع الإثيوبي وللمجتمع
የህዳሴ ግድብ ጉዳይ ለህዝብ ሰላምና ለህዝብ ልማትንና ብልጽግናን ሊያመጣ የተዘጋጀ ነገር ነው።
الأفريقي بشكل عام.
ኢትዮጵያን ብቻ ሳይሆን አፍሪካን ሁሉ በደንብ ጥሩ አድርጎ ሊይዝ የመጣ ነው በአጠቃላይ መልኩ።
قضية سد النهضة هي قضية تنموية شاملة.
ስለዚህ የህዳሴው ግድብ ጉዳይ የአጠቃላይ የልማት ጉዳይ ነው።
لا نسعى من خلالها إلى الإضرار بأحد.
ግን በዛው ውስጥ ደግሞ ፈጽሞ ማንንም ለመጉዳት የታሰበ አይደለም።
إطلاقا. من يردد مثل هذه الخزعبلات التي
በፍጹም። እንዲህ አይነትና የማይረቡ ኹዛዕበላት ማለት የወፍ አራሽ ወይም ወፍ ዘራሽ የሆኑ ወሬዎችን የሚያወራ ማለት ነው።
تردد بأن إثيوبيا تريد أن تغرق السودان.
ኢትዮጵያ ሱዳንን ልታጥለቀልቅ ትፈልጋለች።
وتريد أن تستولي على مياه
እንደዚሁም የአባይን ውሃ የበላይ ሆና ለመቆጣጠርና ኃላፊ ለመሆን ወይም ደግሞ ለብቻዋ ለመጠቀም ታስባለች የሚለው ነገር
فليتساءلوا مع أنفسهم من أين حصلتم على تلك الحصص الهائلة؟
أنا سألتك سيد محمد العروسي، أنا
ስለዚህ ከየት ነው ያመጣችሁት እንዲህ እንዲህ የሚለውን ራሱ ዝርዝር ለገሌ እንዲደርሰዋል እንዲህ የሚለውን ነገር ከየት ነው ያመጣችሁት የሚል ነገር ራሳቸውን ሊጠይቁ ይገባል።
سألتك عما يجري اليوم.
እኔ የጠየቅኩ በአሁኑ ሰዓት እየተደረገ ያለውን ጉዳይና ግልጽ የሆነ መግለጫ
ما يجري اليوم تصريح واضح، مصر غير مقتنعة بأن هذا التصريح سوف ينفذ وأنه للاستهلاك الداخلي.
ኢትዮጵያዎች ያወሩት ወሬ በዛው ለራሳቸው ውስጥ ላለው የአጀንዳ ማቃጠያ ወይም የፖለቲካ ፍጆታ እንጂ ሌላ ነገር እያሉ ያሉትን ነው።
هل أفهم منك بأن أثيوبيا لن تأبه لكل التصريحات المصرية ولمواقف مصر وستمضي في فعلا ستمضي في تنفيذ ما قاله رئيس الوزراء؟
ስለዚህ በአንተ አመለካከት ግብጾች የፈለጉትን አይነት መግለጫዎችን ቢሰጡም ከዛም ከዚህም የተለያየ ነገር ቢወራም ኢትዮጵያ በዚህ ግድብ ጉዳይ ውሃውን የመሙላቱን ስራ ልክ ጠቅላይ ሚኒስትሩ እንዳወጁት በዛው መልኩ ዝም ብላ ትቀጥላለች ወይ ሌሎቹን ትታ ብሎ ነው የሚጠይቀው።
بالتأكيد فقضية ملء الخزان وقضية سد النهضة أكبر من هذه التصريحات العابرة التي تحاول عرقلة مشروع سد النهضة العظيم.
ይህንን ትልቅ የሆነ ግድብ ከመገደብም ይሁን ውሃውን በመሙላትም ጉዳይ ላይ በፍጹም በፍጹም بالتأكيد በእርግጥ በእርግጥ ምንም አይነት የሚያግደው ነገር የለም። የፈለገ ነገር ቢወራ ያ ነገር ጉንጭ አልፋ ነው የሚሆነው፣ ዘሎ የሚሄድ ነው። ዓቢራ ማለት ዝም ብሎ በራሪ ነው የሚሆነው ማለት ነው።
نحن لا نلتفت اليوم إلا إلى التنمية وكيف نملأ الخزان، ولم نرفض أصلا التفاوض ولم نرفض الاتفاق.
እኛ በአሁኑ ሰዓት አይምሯችን ሁላችንም busy የሆነው ይህንን ግድብ እንዴት አድርገን እናሟላዋለን፣ እንዴት አድርገን ውሃውን እንሞላዋለን የሚለው ላይ ነው busy የሆነው። በዛ ውስጥ ደግሞ ፈጽሞ ማንም ደግሞ እንዴት አንጎዳም የሚለውንም እናስባለን።
الوصول إلى حلول، إنما ندعو ونؤكد
በዛው ልክ ስምምነቶች እንዴት ይሂዱ፣ እንዴት አድርገን ንግባባ የሚለውንም እየሄድንበት ነው ያለው።
في كل مرة على أن نكون يعني على طاولة واحدة من خلالها نستطيع أن نتفق على الملء الأولي وعلى ما يتعلق بسد النهضة. فإذا بهم يرفضون ويخرجون عن المسارات تلو المسارات.
እኛ እያልን ያለነው እንዴት አብረን እንስራ፣ እንዴትስ ነው እንትን የሚለው የሚቀጠለው ጉዳዮቹ ብለን በምናወራበት ወቅት እነሱ ግን ሌላ አጀንዳዎች እየሳቡ እዛ እዚህ እየጎተቱ ነው ያሉት። ያ ደግሞ የሚጠቅም አይደለም።
يخترعون مسارات جديدة. نحن لا
አዳዲስ ቀዳዳዎች የከፈቱ እኛን በዚህ በዚህ እንድንፈስ ነው የሚፈልጉን ነው።
نأبه بمن يحاول عرقلة مشروع سد النهضة على
ስለዚህ ይህንን የህዳሴ ግድብ ከመስራት ወደኋላ የሚያስብለንም ይሁን የሚያዳክመን የሆነ ማንኛውንም እንቅስቃሴ አንከተልምም አንቀበልምም።
الإطلاق. فالقضايا التي تتمثل في مصالح هذا السد ومنافعه على دول المصب وعلى إثيوبيا وعلى الشعب الإثيوبي الذي عانى من ظلم كبير.
طيب.
ስለዚህ በዚህ ግድብ ጋር ተያይዞ ሊመጣ የሚችለውን ልማት በአካባቢው ለጎረቤቶችም ለኢትዮጵያም ህዝቦች ለብዙ ምዕተ ዓመታት ያለዚህ ልማት ቆይቶ በጣም ብዙ በደል ሲደርስበት የነበረው ህዝብ እንዴት ከዛ ዓለም ይወጣል የሚለው ነው የኛ እሳቢያችን።
هي أكبر تماما من كل هذه المحاولات البائسة اليائسة التي
طب اسمح لي أسأل هنا السيد
ስለዚህ ይህ ጉዳይ ከማንኛውም እነሱ ከሚሏቸው እነዚህ ትናንሽ ጉዳዮች ሁሉ የበላይ መሆኑንና ከሚያስቡት በላይ ጉዳዩ የኛ ትልቅ የሉዓላዊነት ጉዳይ እንደሆነ ሊያውቁ ይገባል።
نلتفت إليها هنا.
سيد محمد
ስለዚህ እኛ ለእንደዚህ አይነቱ ጊዜ የለንም ወይም ወደዛ የምንዞርበት እይታም የለንም።
الشنقيطي كيف يقرأ هذه المواقف؟ وما الذي يجعل برأيك أثيوبيا بالفعل غير آبهة للمواقف المصرية المحذرة، علما أنه حتى الآن لم يصدر موقف رسمي واضح بشأن ما قاله رئيس الوزراء الأثيوبي؟
በበኩልህ ይለዋል ለመሐመድ አሽንቂጢ ለሚባለው የሞሪታኒው ሰው ከደውሓ ወይም ከኳታር፣ በበኩልህ በኢትዮጵያ በኩል ያለው መግለጫ በዚህ አይነት መልኩ ግልጽ ሆኖ ሳለ ከግብፅ ደግሞ ምንም አይነት ነገር ግልጽ የሆነ ነገር እየተሰማ አይደለም እና በኢትዮጵያ በኩል ያለው መግለጫም ይሁን የሂደቱን ጉዳይ አንተ እንዴት ታየዋለህ ነው የሚለው።
أعتقد أن أثيوبيا عفوا أعتقد أن أثيوبيا من البداية اتبعت استراتيجية الأمر الواقع أن تستمر
ኢትዮጵያ ከመጀመሪያው እየሄደችበት ያለው አካሄድ ሳየው ነገሮችን በደንብ በስነ ስርዓቱ አይታ ጉዳዩን ፊት ለፊት እያረጋገጠች እየሄደች ነው ያለችው።
في مشروعها كمشروع استراتيجي.
ይህ በጣም ልዩ የሆነ ጥሩ የሆነ ስትራቴጂ ይመስለኛል።
وحتى تكمله بغض النظر عما تقوله
ስለዚህ በጉዳዩ ላይ እስከሚሟላ ድረስ ሌሎች ምን ይላሉ የሚለውን ብዙም ሳታስብ እየሄደችበት ነው ያለው።
مصر. بينما السيسي لم تكن لديه أي استراتيجية لا سياسية ولا دبلوماسية ولا غيرها.
ግን በሲሲ በኩል የሚታየው የፖለቲካም ይሁን የጉዳዩም ላይ ሌሎችም ስትራቴጂ የሚባሉት ነገሮች የጠፉበት የሆነ ሰው ነው ያለው ሰው ነው።
بدأ يخدر المصريين في البداية في لقاءاته مع قيادة الإثيوبية والسودان.
መጀመሪያ ግብጾችን እንዲሁ ሲያደነዝዛቸው ነበረ ከተለያዩ ባለስልጣን የኢትዮጵያ ባለስልጣኖች ጋር እየተገናኘ።
ووقع اتفاق المبادئ تجاهل قضية تقسيم المياه.
በውሃው የክፍፍል ጉዳይ ላይ ፈረመ።
بعد ذلك ضيع أوقات كثيرة في قضية المفاوضات في واشنطن.
ከዛ በኋላ ዝም ብሎ ጊዜ ሲያጠፋ ነበረ። ወደ አሜሪካ ሄዶ
التي انسحبت منها إثيوبيا والسودان.
ኢትዮጵያና እንዳውም ሱዳንም ጭምር ነው የሚለው። እዚህ ጋር በጣም ቆንጆ ምልከታ ነው። በአሜሪካው ስምምነት ላይ ኢትዮጵያ ብቻ እንደተሳበች ነበር ብዙዎቹ የሚያወሩት። እሱ ግን ኢትዮጵያ ብቻ ሳትሆን ሱዳንም አልፈርምም ብላ የወጣችበትን የአሜሪካው ስምምነትንም እናውቃለን።
أيضا بالمناسبة. ففي النهاية
በነገራችን ላይ ሱዳንም ከስምምነቱ ወጥታለች እያለ ነው።
السيسي ليست لديه استراتيجية في قضية سد النهضة.
ስለዚህ በህዳሴው ግድብ ዙሪያ ሲሲ ወይም ግብፅ የግብፁ መሪ ግልጽ የሆነ ስትራቴጂ የለውም።
وإثيوبيا تتعامل بمنطق لديها استراتيجية واضحة.
ኢትዮጵያ ግን በጣም በሚያሳምንና እንደዚሁም ግልጽ የሆነ ስትራቴጂ ተከትላ እየሄደች ነው ያለችው።
تبني الوقائع على الأرض ثم بعد
ጉዳዮችን ፊት ለፊት እያሳየች ትሄዳለች። በዛ ላይ የሚስማማ ይስማማል፣ ዝም ብላ ትቀጥላለች ስራዋን።
ذلك يكون لكل حادث حديث. فهنالك
ስለዚህ ጉዳዩ ከተፈጠረ በኋላ በጉዳዩ ላይ ሲመጣ እንወያይበታለን በሚል አይነት መልኩ ጉዳዩን እየሄደችበት ነው ያለችው።
عقليتان سياسيتان مختلفان تماما.
ስለዚህ ሁለቱ አይምሮዎች በፖለቲካ አካሄድ በጣም የተለያየ አካሄድ ነው እየሄዱ ያሉት።
أداء السيسي اتسم بكثير من الضعف، بل
የሲሲ አካሄድ በጣም የደከመ የላሸቀ ነው።
بكثير للأسف من الأمور المثيرة للسخرية يعني.
ብዙ እንደዚሁ የሚቀልድ የሚመስል ወይም ደግሞ ለብዙ ለሳቅ የሚዳርጉ የሆኑ አካሄዶችን ሁሉ ሄደዋል።
الجميع رآه وهو يطالب رئيس وزراء إثيوبيا بأن يحلف بالله أن لا يضر بمصر.
የኢትዮጵያን ጠቅላይ ሚኒስትር ጠርቶ ኢትዮጵያ በግብፅ ላይ ምንም አደጋ እንደማታደርስ ማል ሲለው ሁሉ ነበር። ወላሂ ወላሂ በል ሲለው የነበረው ማለት ነው።
والمصريون معروفون بالنكتة الآن يطالبون رئيس وزراء إثيوبيا أن يدفع كفارة اليمين على الأقل. يعني
እና ግብጾች አሁን እነሱ ይህንን ጉዳይ ተረት ሁሉ ማድረግ ጀምረዋል እና joke እየሰሩበት ነው። እና አሁን ኢትዮጵያ ዝም ብላ እየገነባች ስለሆነ በእስልምናው አንድ ሰው አንድ ነገር አላደርግም ብሎ ከማለ በኋላ ካደረገ የሚከፍለው የሆነ ቅጣት አለ። ስለዚህ የኢትዮጵያ መንግስትም አሁንም ያቺን ክፍያ ይክፈል ነው የሚለው። ክፍያው ምን እንደሆነ ልንገራችሁ። 10 ምስኪን ማብላት ነው እና 10 ምስኪን ፈልጎ 10 ምስኪን ማብላት ነው። I think ዶክተር አብይ ደግሞ በጣም ብዙ ምስኪን አብልቷል። ስለዚህ ከፋራውንም ሰርቷል ማለት ነው። ይቺን ቀልድ ደግሞ እኛ እንጨምርላቸዋል።
هذا ليس أداء دول.
ስለዚህ እንዲህ አይነቱ አካሄድ የመንግስት አይነት አካሄድ አይደለም፣ የመንግስታትም አካሄድ አይደለም።
السبب حقيقة واضح، وهو أن أولويات السيسي، نظام السيسي، هي أولويات الهيمنة الداخلية.
ስለዚህ የሁለቱ አገር አካሄድ መጀመሪያውኑ ተለይቷል። በጣም የተለያየ ነው። የግብፁን መንግስት አካሄድ በምናይበት ወቅት የውስጥ ሰዎችን በኃይል ይዞ የመቆጣጠርና የውስጡን ብቻ የበላይ የመሆን አካሄድ ነው የሚሄደው።
وهدر إمكانات مصر في قضايا الثورة المضادة كما هو الحال
እንደዚሁም በተለያዩ ተቃዋሚ ኃይሎች በግብፅ በኩል የሚሰሩ የሆኑ የተለያዩ ተቃዋሚ ኃይሎችን በተለያዩ ሁኔታዎች የማዳከም ስራ ላይ ተጠምዷል።
في ليبيا، بدلا من التركيز على هذه القضية الحيوية التي هي
لكن
ከዚህ መሰል ከሆኑና ሌሎችም ታላላቅ ጉዳዮች ራሱን አግልሏል።
قضية حياة وموت.
إذا لاحظت يعني إذا استمعت إلى السيد مجدي شندي، يعني وكأنه يصف بأن هذه التصريحات التي تصدر عن رئيس الوزراء الأثيوبي مجرد استهلاك داخلي لا أكثر ولا أقل، ولن يقوم بأي فعل حقيقي على الأرض. ما رأيك؟
ግን እኮ እዚህ አጠገብ የሰማኸው ሰው መጅዲ ወጅዲ የግብፁ ማለት ነው፣ የኢትዮጵያው ጠቅላይ ሚኒስትር በፓርላማ ውስጥ የሰጡትን መግለጫ የውስጥና የፖለቲካ ፍጆታን ብቻ ነው የሚያደርገው እንጂ ምንም ዘሎ የሚሄድ ነገር የለም እያለ ነው። እና አንተ እንዴት ታየዋለህ ይለዋል።
أعتقد أنه للأسف هذا كله تخدير للشعب المصري.
እኔ
وساعة
እስከማስበው ይሄ ራሱ አንዱ የግብፅን ህዝብ የማደንዘዣ ቃላት ነው።
حقيقة ساعة الحقيقة قد أوشكت.
ምክንያቱም ትክክለኛው ሂደቶች በግልጽ መጥተዋል።
أثيوبيا ستبدأ ملء الخزان في
ኢትዮጵያ ውሃ መሙላቷን ትጀምራለች
الشهر القادم، ومصر
በሚቀጥለው ወር ማለት ነው።
ستكون الضحية إلا إذا استطاعت أن تفعل إمكاناتها.
ግብፅ ተስማምታ መቀጠል ብቻ ነው የሚኖርባት። አለበለዛ ምናልባት እንደገና እንደ አዳዲስ ሌላ የምትችላቸውን ነገሮች የማድረግ ነገሮችን ውይይቶችን ልትጀምር ትችላለች።
أنا أفهم حقيقة من مثل السيسي أن يخدر الشعب بالكلام في هذا الموضوع.
ስለዚህ እኔ የሚሰማኝ ከሲሲ በኩል ወይም ከግብፁ መሪ ህዝቦቹን ማደንዘዝ ላይ ነው ያለው።
وأن يلجأ للأمريكيين ويشتكي للروس منذ
አንዴ አሜሪካኖች ጋር ሄዳል፣ አንዴ ደግሞ ሩሲያዎች ጋር ሄዶ ስሞታ ያሰማል ወይም ይወቅሳል።
أيام حول الموضوع وللإيطاليين،
ከዛም ጣሊያኖች ጋር ይሄዳል።
يفعل شيئا ملموسا، ولكن لا أفهم
ግን የሚረጋገጥ የሚታይ የሆነ ነገር ሲሰራ ምንም አላይም። ምን እያደረገም እንደሆነ አይገባኝም።
من كاتب ومحلل سياسي مصري أن ينخرط في هذا. الحقيقة أنه أعتقد
እና ይህን የመሰለ በሲያሳ ጉዳይ ላይ ጥሩ بحث ወይም ጥሩ የሆነ research ኦችን የሚሰራ የሆነ ሰው በዚህ ጉዳይ ላይ እጁን አስገብቶ ሲዳክር ማየቴ ያሳዝነኛል።
أن الشعب المصري بحاجة إلى من يضعه أمام الحقائق. هذا لا يعني
طيب،
ስለዚህ ግብጾች ትክክለኛ የሆነ እይታ በጉዳዮች ላይ እንዲኖራቸውና ነገሮችን ባላቸው ትክክለኛ አካሄድ ላይ እንዴት እናድርግ የሚለው ላይ ትክክለኛ ነገር ቢያወሩ ይሻላቸዋል፣ ወይም ያንን የሚያሳያቸው ኃይል ያስፈልጋቸዋል።
طبعا دعوة إلى مواجهة، ولكن دعوة إلى نوع
ግን ይሄ ማለት እንዲጣሉ ወይም ሌላ ነገር እንዲያስቡ አይደለም። ይሄ የማይሆን ነገር ነው።
من إدراك المخاطر الاستراتيجية المترتبة على الغفلة في هذا
طيب اسمح لي أعود إلى
ግን በጉዳዩ ላይ ዝምታን ወይም ደግሞ መዘናጋት የሚባለውን ነገር ሳይኖር እንዴት አድርገው ነው ነገሮችን በውይይት የሚፈቱት የሚለው ላይ ሊያስቡበት ይገባል።
سيد مجدي شندي،
المجال.
ሰይድ መጅዲ ሽንዲ ወደ ግብፁ ነው እየተሄደ ያለው።
في كلامك قبل قليل نوع من التحذير، ماذا لو مضى رئيس الوزراء الأثيوبي فعلا بقرار ملء خزان سد النهضة ولم يأبه لكل المواقف المصرية السابقة، على العلم أنه حتى الآن ليس هناك موقف واضح بشأن التصريح الأخير، ماذا لو حصل ذلك ونفذ؟
በአንተ በኩል ቅድም የማስጠንቀቂያ የሚመስል ቃል እየሰነዘርክ ነበር። እንደው ማስጠንቀቂያህንም ምንንም ትተው ኢትዮጵያኖች የውሃ መሙላትን ጉዳይ ዝም ብለው ቢቀጥሉ ምን ታደርጋላችሁ? ምን የምታደርጉ ይመስላችኋል? ምክንያቱም እስካሁን ድረስ ከግብፁ መሪ በኩልም ሆነ ከማዕከላዊ መንግስት የሰማነው ነገር የለም።
مصر واضحة بأنها لن تقف مكتوفة الأيدي أمام
ግብፅ ፈጽሞ እጇን አጣምራ የምትጠብቅ አይሆንም።
أي إضرار بمصالحها.
ማንኛውም የራሷን ጥቅም የሚጎዳባት ነገር ላይ ዝም ብላ አታይም።
إذا كانوا لا يفهمون هذا
ይህንን እነሱ የማይገባቸው ከሆነ
التحذير من قوة مسالمة فعليهم
ይህ ማስጠንቀቂያ ከሰላማዊ ከሆነው ኃይል ከግብፅ ይህ ነገር የማይገባቸው ከሆነ
أن يفهموا قبل أن يجدوا أنفسهم أمام أمر واقع. ردا على
ምናልባትም ጉዳዮች ፊት ለፊታቸው መጥቶ ከመጋጨታቸው በፊት ሊያስቡበት ይገባል።
ضيفك المختار الشنقيطي أن مصر ستشكو إلى أمريكا وتشكو إلى روسيا.
በዚህ ከደውሓ የመጣው እንግዳ መሐመድ ሽንቂጢ ማለት ነው እንደሚለው ግብጾች ወደ ሩሲያ ወደ አሜሪካ ምናምን ሄደው ስሞታ ያሰማሉ እንደሚባለው አይደለም።
مصر لديها من الإمكانيات العسكرية ما يمكنها
ግብፅ በጦር ኃይል በጣም ከፍተኛ ኃይል ያላት ናት።
من ألا تشكو إلى أحد،
ለማንም ሄዳ ስሞታ ማሰማት የማያስገድዳት የሆነ በቂ ኃይል አላት።
لكنها قوة سلام وتغلب
ነገር ግን ሰላምን መርጣ
حتى هذه اللحظة
እስካሁኑ ደቂቃ ድረስ
خيار المفاوضات، وليس ذلك
የስምምነቱን በር እያንኳኳች ነው ያለችው።
يعني ينبغي أن يكون دافعا لمطمع في مصر. الجميع يعرف قوة
ይሄ ማለት ግን የግብፅን ጥቅም የሚነካ ነገር ሲደረግ እንዲደረግ የሚከፍት በር አይደለም። ይህንን ማወቅ አለባቸው።
مصر وأنها إذا أرادت فعلت، لكنها لا تحب كثيرا الجعجعة والطنطنة دون مصر، وأنها إذا أرادت فعلت، يعني ينبغي أن يكون دافعا لمطمع في مصر. الجميع يعرف قوة مصر وأنها
ግብፅ ምን ያህል ኃይል እንዳላት ሁሉም ያውቃል።
إذا أرادت فعلت، لكنها لا تحب
ከፈለገች የፈለገችው ማድረግ የምትችል መሆኗን ያውቃሉ።
كثيرا الجعجعة
ነገር ግን ዝም ብሎ ወሬ ማውራትን አትፈልግም።
دون مبرر، ولكن
በቂ የሆነ ነገር ሳይኖራት ምንም አይነት ነገር ማለት ስላልፈለገች ነው።
يكون هناك تهديد حقيقي للأمن المصري ستتغير هذه المواقف.
ነገር ግን የደህንነቷ ጉዳይ በጣም አደጋ ላይ የሚሆንበት ሰዓት ሲመጣ ግን ዝም ብላ የምታይበት ሁኔታ አይኖርም ነው የሚለው።
تعرف أنه سد النهضة منذ سنوات طويلة وهو يبنى، يعني أثيوبيا ماضية في فرض أمر واقع ولم نشهد من الجانب المصري كما هو
ግን እኮ አንተ እንዳየኸው ግብፅ በፊትም እንደዚሁ እያለች ግድቡ ደግሞ ሲሰራም ይኸው ነበር የሚባለውና ግድቡ ተሰርቶ አልቆ አሁን already በአይናችን እያየነውና ያለ ነገር ሆኗል። ተጨባጭ ነገር ላይ ነው ያለነው።
واضح سوى التحذيرات والرفض والشكاوى.
ስለዚህ ከግብፅ ታዲያ እንደው አልፈልግም ከማለት፣ ከስሞታ፣ ከመውቀስ ሌላ ምን የሰማነው ነገር አለ?
ما الذي يضمن بعد شهر أو بعد شهرين أن لا تفرض أثيوبيا الأمر الواقع بعدما أصبح السد بحد ذاته أمرا واقعا وتبدأ
ስለዚህ ከወር በኋላ ኢትዮጵያ ውሃውን መሙላቱን ጀምራ ነገሮች ግልጽ ሆነው በፊት ለፊት የምናያቸው ላለመሆኑ ምን ዋስትና አለ?
بملئه ويستمر الأمر في الجانب المصري على مبدأ الشكاوى والتحذير.
ግብፅ ደግሞ እንደለመደችው ያው ወቀሳዋንና የመሳሰሉትን አለመቀጠሏን በዚሁ አለመሄዳቸው ምን ማስረጃ አለን ነው? ምን ዋስትና አለን? Sorry.
مصر لا تعتمد أسلوب الشكاوى لأنها ليست يعني شيئا بسيطا، قوة كبيرة جدا، قوة إقليمية كبيرة
በመጀመሪያ ግብፅ አሁንም የስሞታና ወቀሳ ምናምን ጉዳይ አይደለም። ምክንያቱም ግብፅ በጣም ትልቅ የሆነ መሳሪያ ያላት ኃይል ናት።
جدا، الجيش رقم 12 في العالم.
በዓለም 12ኛ ቁጥር ላይ የሚቀመጥ የሆነ የጦር ኃይል ብቃት አላት።
من أقوى الجيوش في المنطقة.
በዚህ በክልሉ ደግሞ የአንደኛ ናት፣ ማለት የመጨረሻው የመጀመሪያው ናት፣ ማለት ትልቅ የሆነ ኃይል ያላት ናት። በክልሉ ላይ በአረቡ፣ በዚህ በአፍሪካ፣ በምኑ ዓለም ላይ አንደኛ ናት እያሉ ነው ያሉት።
لكنها لا تريد الدخول في صدام مع أشقاء ومع
ነገር ግን ከማንኛውም ጎረቤቷና ጓደኞቿ ወይም ወገኖቿ ጋር ሌላ ነገር አትፈልግም።
جيران، يعني توفر قوة الأخطار
لكن كل هذا لم يخف الجانب
ስለዚህ ኃይሏን ዝም ብላ ይዛ በውይይትና በመሳሰሉት ነው እየሄደች ያለችው።
الأثيوبي يعني فقط لنختصر الوقت، هذا كل ما تقوله لم يخف الجانب الأثيوبي ومضى في مشروعه وها هو أصبح في مراحله النهائية.
إلى أمر واقع.
ይኸው የምትለውም ነገር ሆነ ሌላው ነገር ኢትዮጵያን እያስፈራራት አይደለም እና በተባለው መልኩ ጉዞዋን ቀጥላ ይኸው ውሃውን መሙላት ላይ ልትጀምር ነው።
مصر ليست ضد تنمية إثيوبيا ولا ضد أنها تحقق رفاه، لكن
ግብፅ ኢትዮጵያ ልማት እንዳይኖራትና ዘና እንዳትል የማትፈልግ አይደለችም።
كل ما يهم مصر ألا يضر أحد بمصالحها.
የግብፅ ዋናው ጥያቄ ምንም አይነት የእሷ ጥቅም እየመጣ የነበረውን ጥቅሟን የሚነካባትን ነገር ብቻ ነው የማትፈልገው።
عدم الإضرار
ጉዳት ነገር እንዳይደርስባት ነው።
بالمصالح كان يعني يفرض على رئيس وزراء إثيوبيا اليوم أن يحدد كيف لا يضر بمصالح مصر. هل
ስለዚህ በጠቅላይ ሚኒስትሩ በኩል ግብፅን እንዴት እንደማይጎዳ በደንብ በሚያሳይ መልኩ ነው ነገሮችን ሊሄድ የሚገባው።
ستصل حصة المياه المصرية
ስለዚህ ለግብፅ ሊደርሳት የሚገባውን የውሃ ድርሻም መታወቅ አለበት።
كاملة أم
طيب.
ሙሉ በሙሉ ነው የሚደርሳት ወይስ የሚለው ነገር ሊታይ
يتم الانتقاص منها، لأن هذا
ወይስ ይጎላል፣ ይጎልባታል።
إضرار بالمصالح. تعليق سريع على كلام ضيفك الإثيوبي.
باختصار أرجوك.
إثيوبيا هي التي تركت المفاوضات وانسحبت من واشنطن بعد
ኢትዮጵያ ናት ስምምነቶች ከተደረጉ በኋላ ከአሜሪካው ስምምነት እጇን ያወጣችው።
التوصل إلى اتفاق. لا أحد يعبر عن وجهة نظر السودانيين.
طيب.
ስለዚህ ከሱዳን የሱዳኖችን አስተሳሰብ እስካሁን የምናውቀው አይደለም።
لتصريح وزير الإعلام السوداني اليوم
سيد محمد العروسي. طيب. اسمح لي.
ዛሬ የሱዳን የውጭ ጉዳይ ሚኒስትር
وتصريح وزيرة الخارجية السودانية بالأمس.
የውጭ ጉዳይ ሚኒስትር ሴቷ ማለት ነው አቋርጦታል።
سيد محمد العروسي، يعني ألا تخشى أثيوبيا من ردة فعل مصر، خصوصا وأن ضيفنا قبل قليل لوح بشكل أو بآخر بالخيار العسكري عندما يتحدث عن قوة الجيش المصري وأن مصر لن تقف مكتوفة اليدين، لكنها حتى الآن هي دولة سلام. ألا تخشى من رد الفعل المصري أثيوبيا؟
ወንድም መሐመድ አልዓሩሲ፣ ይህ የምትሰማው እንግዳ በጣም በዚህም በዚህም ብሎ በጣም በግልጽ መልኩ ግብፅ ጦርነት ልትከፍት እንደምትችል፣ በኃይል ብቃት እንዳላት የመሳሰሉትን እየተናገረ ነው ያለውና ኢትዮጵያ ግን መግለጫውን ሰጥታ ይኸው ስራው ላይ እየሄደች ነውና ምንም የሚያስፈራት ነገር የለም ብለህ ታስባለህ ወይ ኢትዮጵያ እያለው ነው ለወንድም መሐመድ አልዓሩሲ።
آن للخيارات المطروحة أو ما يسميها البعض بالخيارات المطروحة على الطاولة أن تعود إلى أدراجها مغبرة لا قيمة لها كغيرها من الخيارات التي يلوح بها إثيوبيا.
ማንኛውም ይህና መሰል የሆኑ ከስምምነትና በፊት ከሚደረጉት ውጭ ያሉ ምርጫዎችን በሙሉ ከጠረጴዛዎቻቸው ላይ አንስተው ወደ ውስጥ ወደ ኮመዲኖ ውስጥ ቢከቱት የተሻለ ነው። ምክንያቱም አቧራ የለበሰና ማንም ሰው ይህ ነው ብሎ ሊያየው የማይገባ የሆነ ጉዳይ ነው።
لا تلتفت إلى هذه التهديدات ونحن
ኢትዮጵያ ፈጽሞ ለእንደዚህ አይነቱ ማስፈራራት ጆሮ የላትም።
قادرون بإذن الله على ردع كل من يتطاول على أمننا القومي.
እኛ በሀገራችን ላይ በደህንነታችን ላይ የሚመጣን ኃይል እንዴት እንደምንመክት እናውቃለን።
هذه مسألة إذا هم يهددون الآن على مرأى من الجميع، هم صرحوا أصلا وليس
እነርሱ በፈለጉት ጊዜና በመጣላቸው ጊዜ ኢትዮጵያን እንዲናረጋታለን እንዲናረጋታለን ብሎ የማስፈራራት ሂደት ሁሌ የተለመደ ነው ይላል።
ولم يلمحوا فقط، بل صرحوا بأنهم سيستهدفون، وهذا ما ذكر
ይህ ከነሱ በኩል ሁልጊዜ የማስፈራራት እንትን አሁን እንደጠቀስከው በአሽሙር በምን በአግድም ተናገረ የሚል ሳይሆን በግልጽም እያሉት የኖሩት ጉዳይ ነው።
في وثائق ويكيليكس على لسان عمر سليمان رئيس المخابرات
በእነሱ የደህንነት አባላቸው ሊቀመንበር የሆነው ወይም ደግሞ የደህንነት ኃላፊው ዑመር ሱሌይማኒ በሚባለው ሰውዬ በኩል ዊኪሊክስ ያወጣው የሆነ የኢትዮጵያ ግድብን ከድሮ ጀምሮ እንዴት እንደምንመታው እንደዚህ እንመታዋለን እያሉ የሚያስፈራሩበት ሁኔታ ሁሉ ወጥቷል።
الأسبق، وهو يقول سنضرب السد بطائرة ثم نرجع. يظنون
በአውሮፕላን መተን ግድቡን አንድ ያፍርሰነው እንመለሳለን ሁሉ ብለው ሲያወሩ ነበረ።
إثيوبيا دولة كرتونية يستطيع الكل أن ينال منها.
እነሱ እንደሚያስቡት ኢትዮጵያ ከካርቶን የተሰራች ሀገር ይመስላቸዋል። እንደፈለጉ መጥተው አፈራርሰዋት የሚመለሱ አይነት።
نحن قادرون على ردع كل من يتطاول على الأمن القومي الإثيوبي.
እንዲያውቁት የምንፈልገው ኢትዮጵያ በህዝቦቿ ላይና በደህንነቷ ላይ ለሚመጣ ኃይል በቂ የሆነ መልስ መስጠትን የምትችል አገር መሆኗን ነው።
ومستعدون للتعامل مع كل هذه التهديدات بكل حكمة وتوازن.
በዚህ በሚያስፈራሩት ኃይል በሚመጡበት ወቅት እኛም ከዛ በጣም በባሰ ጥበብ ልንመልሳቸው እንደምንችል እርግጠኛ ሊሆኑ ይገባል።
نحن الذين نصدر السلام بينما يصدر البعض للأسف القلاقل والاضطرابات.
እኛ የምንታወቀው ሰላምን በመላክ ነው። ሁልጊዜም ሰላምን እንዴት እያሰራጨን እንደሆነ ዓለም እየመሰከረልን ያለበት ሁኔታ ነው። በሌላው በኩል ደግሞ ምን ያክል በአካባቢው ላይ የተለያዩ ማለት የተለያዩ ፊትናዎችን ወይም ፈተናዎችንና አላስፈላጊ ቀላቅል ማለት አላስፈላጊ ግርግሮችን እየፈጠሩ ያሉት ማን እንደሆኑ ይታወቃል።
ويبثون الأراجيف بين المجتمعات، يحاولون
በህዝቦች መካከል የተለያዩ አላስፈላጊ ነገሮችን በማሰራጨት የሚታወቀው ማን እንደሆነ ይታወቃል።
الإيقاع بين الشعوب.
በተለይም በህዝቦች መካከልና በሁለት ጎሳዎች መካከልም ገብቶ ለማጋጨት እስከ መፈለግ ድረስ የሚሄደውን ኃይል እናውቀዋለን።
هذه الأسطوانة المشروخة التي يرددونها.
ስለዚህ ይህ የተሰበረ ወይም የተጫጫረ የሆነ ሲዲ ነው እያጫወቱ ያሉት፣ ማለት አይሰራም ማለት ነው።
يقولون اليوم أنهم ليسوا ضد السد، أين كانوا يوم أن كانوا يهددون
በፊት እንደዛ ሲፎክሩና ምንም ይህን እናደርጋለን ምናምን ብለው ሲሉ የነበሩት የት አሉ? ግድቡ ጋር ግን አሁን ምንም አይነት ነገር የለንም ይላሉ። አሁን ግድቡ ከተገነባ በኋላ ነው ከግድቡ ጋር ምንም አይነት ነገር የለንም፣ እኛ ግድቡን ይስሩ ብለው የወረዱት። በፊት ግን ግድቡ ራሱ ለምን ይሰራል ብለው እሪ ሲሉ አልነበረም ወይ ነው የሚለው።
يقولون بأنه لا توجد، ثم لا توجد أي مصلحة أو لا يسمحون بأن تبني إثيوبيا أي من السدود على النهر.
በማንኛውም የኢትዮጵያ ወንዝ ላይ ግድብ አይሰራም እያሉ ሲፎክሩ አልነበረም ወይ? ግድቦች የተሰሩ በነበሩበት ጊዜ የሌሎቹ ግድቦችም ማለት ነው፣ ግን ተሰርተዋል።
فإذا هم يهددون منذ سابق
እና ከዛ በፊትም ጀምሮ ሲያስፈራሩ ነበረ። ስለዚህ ያ ያስፈራሩበትን ነገር የት አለ የተገበሩት?
الأزل. اليوم بدأت يعني لهجتهم تلين نوعا ما.
አሁን ወረድ ብለው ድምፃቸውን ደበቅ አድርገው ደግሞ ግድቡ ችግር የለውም፣ እኛ እንዲህ ነው እንዲህ ነው ማለት ጀምረዋል።
عندما رأوا بأن إثيوبيا التزمت بكافة المعايير
ምክንያቱም ይህንን ነገር እንዲሉ ያደረጋቸው ኢትዮጵያ በተሰጣት በማንኛውም መመዘኛዎች ሁሉ ስርዓቷን ጠብቃ እየሰራች እንደሆነ እርግጠኞች ናቸው።
التي تضمن أمان السد.
በመጀመሪያ የሰዱ ወይም የግድቡ ሰላማዊነትና ግድቡ ይፈርሳል፣ ሱዳንን ያጥለቀልቃል ምናምን የሚለው ነገር ውሸት መሆኑን ባረጋገጠ መልኩ እየሄደች ነው።
واتبعت الإجراءات اللازمة للحفاظ على
ሰላም ሆኖ በግድቡ ላይ ምንም አይነት ችግር በማይፈጥር መልኩ በተሰጣት መመሪያ መሰረት ሰርተዋለች።
سلامة هذا السد.
سيد العروسي.
بلسان الوزير السوداني ياسر عباس هو قال
واضح.
የሱዳን ጠቅላይ ሚኒስትሩ በገለጸው መልኩ ማለት ነው፣ ይህ ግድብ ሙሉ በሙሉ ጤናማ በሆነና ሰላምን በሚያረጋግጥ መልኩ ትክክለኛ አሰራርን እንደተሰራ አረጋግጧል።
نعم، تحدث عن هذا الأمر، لكن اسمح لي لأنه لم يعد لدينا مزيد من الوقت، أنتقل للدكتور الشنقيطي. قبل قليل أشرت إلى الأمن القومي المصري والالتفات، التفات الرئيس السيسي إلى الأزمة في ليبيا وعدم الاكتراث أو ربما عدم الالتفات بشكل كافي لموضوع سد النهضة. ما السبب برأيك في هذا التفاوت في التعامل مع القضايا تحت نفس العنوان الأمن القومي المصري؟
በእንትን በግብጾች ላይ የሰላምና የደህንነት ጉዳይ ላይ በተመለከተ የግብፁ በሊቢያው ላይ የበለጠ እየሰራ እንደሆነና የግድቡ ጉዳይ ላይ ግን ደካማ ስትራቴጂ እንደሚከተል ተናግረህ ነበረ። የዚህ ምክንያት ምንድን ነው ብለህ ታስባለህ?
الحقيقة قضية السد هذه تكشف لنا عن عقليتين سياسيتين مختلفتين تماما.
ይህ የግድቡ ሂደት ሁለት የተለያዩ በጣም ጥግና ጥግ የሆኑ የአእምሮ አስተሳሰቦችን ነው የምታሳየን በፖለቲካው ሂደት።
آبي أحمد يبني سدودا والسيسي يبني سجونا.
አቢይ አሕመድ ማለት የኢትዮጵያው ጠቅላይ ሚኒስትር ግድብ ይገድባል፣ የግብፁ መሪ ደግሞ እስረኛ ያስራል።
ويثير الفوضى ويسلح
በሀገሩ ላይ ሰላም ያፈርሳል ወይም ሰላምን የሚያበላሽ የሆኑ ነገሮችን ይሰራል።
المضادة. الحقيقة أيضا أنه الخيار العسكري الذي تحدث عنه الأستاذ مجدي ليس مطروحا وليس واقعيا يعني.
በነገራችን ላይ ኡስታዝ ወጅዲ እያለ የሚናገረው ወይም መጅዲ እሱ የሚያነሳው ይህ የጦር ኃይል ምናምን ጉዳይ በኢትዮጵያ ላይ የማይታሰብም የሌለም ነገር ነው የሚያወራው ይለዋል።
بكل صراحة
በግልጽ እንነጋገር ከተባለ ነው።
بعيدة جدا عن اثيوبيا، ليس
በመጀመሪያ በሀገር ደረጃ ካየነው ግብፅና ኢትዮጵያ በጣም የተራራቁ ሀገሮች ናቸው።
حدود مشتركة بينهما
በመካከላቸው ምንም አይነት የሚያገናኛቸው የሆነ ድንበር የለም።
كيلومترات.
በጣም በብዙ ኪሎ ሜትራት ወይም ደግሞ ኪሎ ሜትሮች።
تستطيع أن تغزوها من البحر إذا افترضنا
እንደገና በባህር ነው ልመታት ብላ የምታስበው፣ ያንም የማይቻል ነገር ነው።
أن اثيوبيا دولة ضعيفة.
ምክንያቱም ኢትዮጵያ የባህር በር የሌላት ደካማ ሀገር ናት።
اثيوبيا ليس لديها حدود على البحر الأحمر أصلا. هل مصر ستجتاح السودان ومن السودان تجتاح اثيوبيا؟
ከዛ የምታስበው ምናልባት ሱዳንን አልፋ ከዛ በኋላ ሄዳ ነው ኢትዮጵያን የምትመታው፣ እንደዛ ነው የምታስበው ግብጽ።
كلام خيالي لا معنى له.
ስለዚህ እንዲህ አይነቱ ህልም የሚመስልና خيالي ማለት ምንድን ነው የሚባለው ቅዠት አይነት ነገር ነው የምታወሩት ያላችሁት።
نحن ما ننتقده على القيادة المصرية هو أنها لم تكن لديها لا خيال سياسي ولا رؤية استراتيجية.
እኛ እያልን ያለነው ግብጾች በአጠቃላይ በዚህ ጉዳይ ላይ strategic የሆነ ግልጽ የሆነ የሚጨበጥ የሆነ ነገር እየሄዱ እንዳልሆነ ነው። ፖለቲካም ይሁን የስትራቴጂ።
فقدت اثيوبيا كصديق ولكنها لم تكسب شيئا لمصر. هذه
ኢትዮጵያን እንደ ጓደኛ ይዛ ለመቆየት ችላ ይሆናል፣ ግን እንደ ወደፊት በአሰራር ደረጃ ግን እንዴት አብረው እንደሚሄዱ ግን ምንም የሳለችው ነገር የለም።
هي ثمرة التعامل الارتجالي المبتذل الذي تعامل به السيسي مع
ስለዚህ ይሄ የተቋረጠ ወይም በደንብ ያልበሰለ የሆነ የሁለቱን ግንኙነት ጠብቄ እሄዳለሁ ብሎ የሚሄደው አይነት የሲሲ ያልሆነ አካሄድ ነው።
هذه القضية الحيوية لماضي مصر وحاضرها ومستقبلها بكل
ስለዚህ ግብጾችን ከዚህ በፊትም መካከልም ላይ ወደፊትም ባለው የሆነ የዚህ የውሃው ጉዳይ ላይ ባለው ነገር ላይ ግልጽ የሆነ ነገር እንዳይኖር አድርጓል።
شكرا جزيلا لك محمد المختار الشنقيطي، أستاذ الأخلاق السياسية بجامعة حمد بن خليفة من الدوحة.
የፖለቲካ ባህሪ ጥናት ምርምር ላይ የሚሰራ የሆነ ሰው ነው ወንድማችን። አመሰግናለሁ ይላል።
السياسي
ከአዲስ አበባ መሐመድ አልዓሩሲ፣
ومن القاهرة مجدي شندي رئيس تحرير صحيفة المشهد الأسبوعية المصرية.
መጅዲ የሳምንታዊው የግብጽ ጉዳዮችን በተመለከተ የሚዘግብ የሆነ ጋዜጣ ወይም መጽሔት ኃላፊ ብሎታል። እንግዲህ የውይይቱ አጠቃላይ ሂደት ይህን ይመስል ነበረ። ወንድሜ መሐመድ አልዓሩሲ ያኮራን፣ በጣም ደስ የሚል የሆነ አካሄድን የሄደበት የሆነ ውይይት ነበረ። እውነትም አገራችንን እንደ ካርቶን የሚያዩዋት የሆኑና በተለያዩ ጊዜዎች ያው እንዲህ እናረጋታለን የሚሉ በጣም ብዙ ግብጾች ስላሉ ለነሱ በቂ የሆነ መልስ ሰጥቷቸዋል። በእኔ በኩል ባለፈው ጊዜ ያሳየኋችሁ አንዱ ነው። ከሱ ሌላዎችም በጣም ብዙ የሆኑ ዩቲዩቦች ሰርተዋል። ሌላው ቀርቶ መኝታ ቤቱ ቁጭ ብሎ አንድ ግብፃዊ ወጣት ይሄ የሚያወራው ስለዚህ ነው። እንዴት አድርገን ነው ለምሳሌ የውሃውን እንዳይሳካ የምናደርገው፣ እንዳይሞላ ማድረግ የሚቻለው እንዴት ነው? እንዴት አድርጎ ነው ማፍረስ የሚቻለው? እንዴት አድርጎ ነው ሱዳኖችን አደጋውን መግለጽ የሚቻለው? ከግድቡን አምጥቶ እዚህ ቦታ ጉዳይ ያለው እንዲህ ቦታ እንዲህ ያለው ከማለት ጀምሮ ማለት ነው። በጣም በጣም በሚገርም ሁኔታ እነሱ እየሰሩበት ነው ያለው። ስለዚህ በእኛ በኩል ልናደርገው የምንችለው ነገር ካለ እንደ ሀገር በማንኛውም እርከን ላይ ያለን ሰዎች ምንም አይነት የፖለቲካ፣ የሃይማኖት፣ የዘር፣ የቀለም፣ የምን ልዩነቶችን እንዳለ ወደ ዳር ትተን ትልቁ ጉዳያችን ልማቱ እንዴት አድርጎ ሳይደናቀፍ መሄድ ይችላል የሚለው ላይ ሁልጊዜ የሁላችንም ሀሳብና ስራ ሊኖርበት ይገባል ብዬ በዚሁ ልዘጋው ፈልጋለሁ። ከአብራችሁኝ ስለቆያችሁ በጣም አመሰግናለሁ። ከመዝጋቴ በፊት አሁንም ቅድም ቃል በገባሁት መሰረት ወንድሜ መሐመድ አልዓሩሲ የተወሰነ የመግባትና በሀሳብ የመስጠት ፍላጎት ነበረው እና ካልተኛ check ላድርገውና ያኔ እንሰማዋለን ማለት ነው።
በተረፈ በተለያየ ጊዜ የምትሰጡን ሀሳብ አስተያየቶች በጣም በጣም የሚያስደስቱ ናቸው። በሀገር ጉዳይ ላይ፣ በጋራ ጉዳይ ላይ አብረን ስንሰራ እንዴት እንደሚያምርብን አብረን እያየነው ነው። ስለዚህ በጣም ብዙ በጣም ብዙ ብዙ የጋራ ጉዳዮች እንዳሉን ሁላችንም አብረን አስበን በዛ ላይ ትኩረት በሰጠን ቁጥር አንድነታችንም በዛው ልክ በጣም ጠንካራ ሆኖ እንደሚመጣ ሁላችንም እንድንረዳው ፈልጋለሁኝ። ምክንያቱም እኔ ራሴ የተሰማኝ ስሜት ነው ይሄ በእንደዚህ አይነት ጉዳይ ላይ ለመስራት በማስብበት ወቅትና በዚህ ጉዳይ ላይ ለመጀመሪያ ጊዜ ሰዎች ሳይለያዩ ሁላቸውም በዚህ ጉዳይ ላይ ስለ ሀገራቸው ሲጨነቁና እኩል ሲሄዱ ያየሁበት የመጀመሪያው አጋጣሚ ነው። ስለዚህ በዚህ ጉዳይ ላይ እና መሰል የሆኑ በጣም ብዙ ቦንዳችንን ሊያጠነክሩ የሚችሉ የራሳችን የሆኑ በጣም ብዙ እሴቶች አሉንና እዛ ላይ በደንብ እንስራ እላለሁኝ። ወንድሜ መሐመድ እየቻለ አይደለም። Message ትቶልኛል በዛው ልክ ደግሞና ለዛ ነው። Okay፣ ለማንኛውም ይሄን ሙከራ ብቻ እናደርግና ካልመጣ okay። Okay፣ እንግዲህ በተመሳሳይ በሌላ ፕሮግራም በሚቀጥሉት ቀናቶች እስክንገናኝ ደህና ሁኑልኝ። ሁላችሁንም በዚሁ እሰናበታችኋለሁ። ወሰላሙ አለይኩም።